ታላቅ ነፍስ። በዚህ ፕሮግራም ታላቅ ነፍስ ያላቸው እንቁ ጀግኖቻችንን፣ በስራቸው የሀገራችንን ሰንደቅ ዓላማ በዓለም ደረጃ ከፍ አድርገው ያውለበለቡ፣ በሙያቸው የኢትዮጵያን ስም ያስጠሩና ሀገራችንን ያስከበሩ ፈርጦቻችንን ስላከበሩን የምናከብርበት፣ ስላስከበሩን እጅ የምንነሳበትና መልእክቶቻቸውን የምንሰማበት ልዩ ፕሮግራም ነው። ታላቅ ነፍስ። በስኬታቸው ሀገርን በዓለም አደባባይ ያስጠሩ ባለውለታ ጀግኖቻችንን እንወቃቸው። ስላከበሩንና ስላስከበሩን እናመስግናቸው። የኢትዮጵያ ቡናማው ጆፌ ክፍል 3። መረብ ማዶ ተቀምጦ ትእዛዝ ሲጠባበቅ የነበረው የጄኔራል አሚሊዮ ዲቦኖ ጦር መረብን ሲሻገር ኮሎኔል ጆን ቻርልስ ሮቢንሰን የወራሪ ጦሩን አቅምና አሰላለፍ ለመቃኘትና ሪፖርት ለማድረግ በአየር ተንሳፈፈ። በወቅቱ የነበረውን ስሜት በዙ ተሰማ የሁለት ሀገር ጀግና በተሰኘ መጽሐፋቸው እንዲህ አስፍረውታል። ከስሩ መጨረሻ የሌለውን ወታደርና የጦር መሳሪያ እያየ ከኋላ ደግሞ የሚከታተለው የጣሊያን የጦር አውሮፕላን መኖር አለመኖሩን ለማወቅ በየደቂቃው አንገቱን እየዞረ ሲያይ የዩኒፎርሙ ደረቅ የካኪ ሸሚዝ ኮሌታ አንገቱን እየፈተገ አቆሰለው። የምዕራብ መረብ ወንዝን አቅጣጫ ተከትሎ ጎን ለጎን 50 ማይሎች ያህል እንደበረረ የምዕራቡን የጦር ክንፍ ካየ በኋላ አሻግሮ ሲመለከት ሶስቱንም የጦር ክፍሎች በየአቅጣጫው እየተተለተሉ መረብን ተሻግረው ወደ ኢትዮጵያ ድንበር ሲገቡ አየና በቃ ኢትዮጵያ አለቀላት ብሎ ሳያስበው ድንገት እንባው ተዝረከረከ። ወደ ኋላ ተመልሶ የምስራቁን መንገድ እንደያዘ ከሩቅ ስድስት ነጠብጣብ የሚመስሉ ነገሮች በሰማይ ውስጥ አየ። አሁን የመሮጫና የማምለጫ ጊዜ ነው። ሮቢንሰን ያየውን ሁሉ ለጃንሆይ ነገራቸው። ጃንሆይ ሁሉም ነገር መበለሻሸቱ ስለገባቸው ሮቢንሰንን እንዲህ አሉት። አንተ አሜሪካዊ ነህ። ትግሉ የአንተ ትግል አይደለም። ምንም እንኳን እኔና ሕዝቤ አንተ ከምትገምተው በላይ የምታስፈልገን ቢሆንም መሄድ ከፈለግክ ችግርህን እረዳልሃለሁ። የመሄዱና የመቅረቱ ጉዳይ አንተ ቢሆንም የመወሰኑ ጉዳይ ግን አሁን ነው። ሮቢንሰን ግን ወደ አሜሪካ መሄድን ምርጫ አላደረገም። ግርማዊ ሆይ፣ በተቀበልኩት አደራ መሰረት ኃላፊነቴን ለመወጣት እዚሁ እቆያለሁ። ለምን ያህል ጊዜ የአየር ግልጋሎቱ ስራ እንደሚቀጥል ባላውቅም እስከ መጨረሻው ድረስ የተቻለኝን ሁሉ ለማድረግ ቆርጫለሁ ሲል ለመቆየት መወሰኑን ለጃንሆይ ገለጸላቸው። የጣሊያን ጦር እንኳንስ የአውሮፕላን ጥቃትን የሚመክት በቅጡ የተደራጀ የአየር ኃይል ሊከላከልላት አውሮፕላን እንኳን በውጋይታ የማታውቀውን አድዋ በቦምብ ማረሱን ተያያዘው። ጎጆዎች ነደዱ። የሰዎች ስጋ በየሜዳው እየተበጣጠሰ ተበታተነ። ከተማዋ በደም አባላ ታጠበች። ይህ ሁሉ ሲሆን ጆን ሮቢንሰን አድዋ ነበር። ይህን ሁሉ በዓይኑ በብረቱ ተመልክቷል። እሱ ራሱ በፍንጣሪው መጎዳቱን ያወቀው ግን ከተቦተረፈ ጉንጩ ላይ ደም ሲፈስ በማየቱ ነው። በሞትና በሕይወት መካከል ፈዞ ነበር የሚያየውን ሁሉ የሚያየው። ይህ ሁሉ ሆኖም ግን የጣሊያን ጦር በፈለገው ፍጥነት ወደ መሀል አገር መገስገስ አልቻለም። በየቦታው የነበረው አርበኛና መልክዓ ምድሩ ተባብረው ጉዞውን ገትተውታል። ቶሎ አዲስ አበባን ለመቆጣጠር የቋመጠው ሙሶሎኒ ግን የዓለምን ሕግ ጥሶ ክልክሉን የመርዝ ጋዝ እንዲጠቀሙ ለጀኔራሎቹ ፍቃዱን በቴሌግራም አስተላለፈ። ጣሊያኖቹ የመርዝ ጋዙን መጠቀም ሲጀምሩ በጀግንነት ይዋጉ የነበሩት የኢትዮጵያ ሰራዊት አባላት ይህንን ቆዳና ሳምባ የሚያፈነዳ ዓይን የሚያሳውረውን የመርዝ ጭስ መቋቋም አልቻሉም። በበዙ ተሰማ የተጻፈው በኮሎኔል ጆን ቻርልስ ሮቢንሰን ሕይወት ላይ የሚያጠነጥነው የሁለት አገር ጀግና መጽሐፍ ስለ ሁኔታው ይህን ያስነብበናል።
በዚህ ሁሉ ነገር ውስጥ ጆን ሮቢንሰን በጣሊያን ተዋጊ አውሮፕላኖች እንዳይመታ እየተሽለኮለከ በሰማይ ላይ ለቅኝት የመብረሩን አገልግሎት አላቋረጠም። በአንዱ የጦር ሜዳ ላይ ሲበር ሜዳው የበረዶ ክምር ጉች ጉች ያለበት መስሎ ታየው። ይህ እንግዲህ በሺ የሚቆጠሩት ነጭ ኩታ የለበሱ የኢትዮጵያ ሰራዊት አስክሬን ክምር መሆኑ ነው። በእነዚህ መርዝ በሚረጩት አውሮፕላኖች የሙሶሎኒ ወንድ ልጆች ቬቲሪዮ፣ ቡሩኖ እና አማቹ ካውንት ሲኖ ነበሩበት። ኮሎኔል ሮቢንሰን በረራውን በማጠናከር ውጊያው አቅራቢያ ወደ ተቋቋመ የሕክምና ጊዜያዊ ጣቢያ መድኃኒቶችና የሕክምና መሳሪያዎችን ለሚያቀርቡት የግብፅና የስዊድን ቀይ መስቀል ትልልቅ አውሮፕላኖች በለመደው መንገድ መሪ በመሆን ይረዳ ነበር። ስዊድናዊ ካውንት ሮሴን የራሱን አውሮፕላን በማብረር ከሁሉም የተሻለ አምቡላንስ መሆኑን ስላስመሰከረ አንዱ የኢትዮጵያ ባለውለታ ነው። ብቸኛው ጦርነት። የጣሊያንን የግፍ ወረራ ለማስቆም ማንኛውም ሀገር ፍላጎት አልነበረውም። ይህም በመሆኑ ጃንሆይ የቻሉትን ያህል ለመዋጋት ከራሶቻቸው ጋር መክረው ከስምምነት ደረሱ። ጃንሆይን ወደ ጦር ግንባር የማድረሱ ስራ ደግሞ የጆን ሮቢንሰን ኃላፊነት ነበር። ይህ ወሬ የደረሳቸው የአሜሪካ ጋዜጦችም በፊት ገጻቸው ንጉሥ ኃይለሥላሴ የኢትዮጵያን ጦር ግንባር መከላከያ ኃይል ለማየት የቺካጎ ተወላጁ ጆን ሮቢንሰን በሚያበረው አውሮፕላን የመጀመሪያ የሆነውን በረራ አደረጉ የሚለውን ዜና አወጡ። ጆን አሁንም ከጣሊያን የጦር አውሮፕላኖች ጋር ድብብቆሽ እየተጫወተ የተሰጠውን ተልዕኮ መፈጸሙን ቀጥሎበታል። የጣሊያንን ጦር አሰላለፍ ይሰልላል፣ ስንቅና መድኃኒት ያቀብላል። በወቅቱ የነበረውን አስቸጋሪ ሁኔታ ጆን ለጓደኛው በጻፈው ደብዳቤ እንዲህ ሲል ነበር የገለጸው። እጅግ በጣም አናሳ በሆነ ዘመናዊ የጦር መሳሪያዎች የምናደርገው የጦርነት ትግል በጣም ከብዶኛል። አንዳንዴ ያለምንም ማቋረጥ መደዳውን ለብዙ ሰዓታቶች መብረር አለብኝ። ታምነኛለህ? ጊዜ ለመቆጠብ ብዬ የቦት ጫማዬን ሳላውልቅ ከነ ጫማዬ መተኛት ከጀመርኩ 2 ሳምንት ሆኖኛል። ማንም ሊሰራላቸውና ሊረዳቸው የማይችለውን ተግባር በመፈጸም ላይ መሆኔ ግን ያኮራኛል፣ ያስደስተኛል። ህዝቡ ሰው አክባሪና አፍቃሪ ነው። ያሉበት ሁኔታ ግን በጣም የሚያሳዝን ነው። እስከ ሕይወቴ መጨረሻ ላገለግላቸው ቆርጬ ተነስቻለሁ። የጆን ዝና በዓለም አቀፍ ደረጃ ናኘ። በተለይም በአሜሪካ ያሉ የጥቁሮች ማህበራት በጆን ስም ለኢትዮጵያ ገንዘብ እስከ ማሰባሰብ ደረጃ ደርሰው ነበር። የጆን ዝና ከነ ሙሶሎኒ ጆሮም የራቀ አልነበረም። በዚህ ምክንያት የጆንን አውሮፕላን መትቶ ለጣለ ጣሊያናዊ የጦር ጀት አብራሪ ትልቅ ሽልማት እንደሚጠብቀው እስከ ማሳወቅ ተደርሶ ነበር። ጆን ግን እንዲህ በቀላሉ የሚቀመስ ሰው አልሆነላቸውም። ሁሉም የኢትዮጵያ ጦር ሲፈታ የራስ እምሩ ጦር ግን ሳይሸነፍ ለረጅም ጊዜ ለመመከት ችሎ ነበር። ይህን የተገነዘበው ጀነራል ባዶግሊዮ ኃይል ለማሰባሰብ ለጊዜው ውጊያ አቁሞ 48,000 የመድፍ ጥይት፣ 7 ሚሊዮን አነስተኛ መሳሪያዎች ከነመታጠቂያቸውና በመቶ ቶን የሚቆጠሩ ቦምቦች እንዲመጡለት አዘዘ። ከዚህ በኋላ ነበር በቂ ትጥቅና ስንቅ ያልነበረው የኢትዮጵያ ወታደር በግፍ ተጨፍጭፎ በየሜዳው የወደቀው። መለያየት ሞት ነው ለተዋደደ ሰው። የመጨረሻው ሰዓት እየመጣ ነው። የቁርጥ ቀን። ጦርነቱ እየተባባሰ ሲሄድ በበጎ ፈቃደኝነት ኢትዮጵያን ሲረዱ የቆዩ አብዛኞቹ ሰዎች ሀገሪቱን እየለቀቁ መውጣትን ተያያዙትም። ንጉሱም የመጨረሻ ድላቸውን ለመሞከር ወስነው ወደ ማይጨው ሊዘምቱ ተነሱ። ሮቢንሰን በተፈለገ የጦር ሰፈር አጠገብ አውሮፕላኑን አሳርፎ ሁሉም ከወረዱ በኋላ ጃንሆይ ፊታቸውን ዞር አድርገው፣ ኮሎኔል ሮቢንሰን፣ እኔና አገሬን በታማኝነትና በጥሩ ሁኔታ አገልግለክ ለነፍስም ሳትሳሳ ራስን ለአደጋ አጋልጠህ ነበር። የተጠየቅከውንና ካንተ የሚፈለገውን ነገር ሁሉ በአጥጋቢ ሁኔታ ነው የሰራው። አሁን ግን ሀገር ሂድና እዚያ ያየኸውን ለሕዝባችሁ ንገርልን። የመንግስታት ማህበሩ የፋሽስትን በኢትዮጵያ ላይ ወረራ ለማስቆም እምቢ እንዳሉ ሁሉ በሌሎችም ሀገሮች የሚደረገውን ወረራ አንድ ካላሉት እዚያ ያየው ጦርነት የመጨረሻ ሳይሆን የዓለም ጦርነት መጀመሪያ መሆኑን እወቅ አሉት። ጆን ምንም ማለት አልቻለም። ለክብራቸው ራሱን አጎነበሰ። ከዚያም ኃይለ ሥላሴ እንደገና ጆንን አየት አደረጉና እጄን ውሰድ ወዳጃችን ብለው ቀኝ እጃቸውን ዘረጉለት። ጆንም አይኑን እምባ እያቀረረ እጃቸውን ጨበጠ። ሲበዛ እናመሰግናለን ጆን ሮቢንሰን፣ እግዚአብሔር ይጠብቅህ፣ በሕይወት ተርፈን እንደገና እንድንገናኝ የዘወትር ጸሎቴ ነው ብለው ተሰናበቱት። ማይጨው ላይ ሲዋጉ የቆዩት ጃንሆይ ነገሩ አልሰምር ሲላቸው ሀገር ጥለው ተሰደዱ። ከዚህ በኋላ ጆን ኢትዮጵያ ውስጥ የሚቆይበት ምክንያት አልታይ ያለው። አውሮፕላኑን አንስቶ ወደ ጅቡቲ በረረ። ከዚያም በመርከብ ወደ ማርሴ ተጓዘ። ከማርሴ አትላንቲክን አቋርጦ የመልሱ ጉዞ ወደ ሀገሩ አሜሪካ። ጆን ከኢትዮጵያ ጋር ያለው ታሪክ ግን በዚያ አያበቃም። የጀግና አቀባበል በአሜሪካ። ጆን ሮቢንሰን የተሳፈረበት መርከብ የአሜሪካን ወሰን ስትረግጥ ገላውን ተጣጥቦ ጺሙን ተላጭቶ በአዲስ ልብስ አሸበረቀ። በቆዳ ጃኬቱ ላይ ወርቃማውን የይሁዳ አንበሳ ምስል ያለበት የኢትዮጵያ አብራሪዎች አርማ ለጥፎ ጃኬቱን ከላይ ደረበው። መርከቧ መልህቋን ጥላ ተሳፋሪዎች መውረድ ሲጀምሩ ጋዜጠኞች ወደሚወርዱት መንገደኞች አቅጣጫ መትመም ጀመሩ። ጆን አይቷቸዋል፣ ግን የጋዜጠኞቹ ሩጫ ወደ እኔ ይሆናል ብሎ ፈጽሞ አልገመተም። ዝናው ቀድሞ አሜሪካን አገር በመድረሱ የጆንን መምጣት አሰፍስፈው ይጠብቁ የነበሩ ጋዜጠኞች ሮቢንሰንን ከበቡት። ያልጠበቀው ነገር የገጠመው ሮቢንሰን በጣም ደነገጠ። ስለ ሁኔታው በዙ ተሰማ የሁለት ሀገር ጀግና በተሰኘ መጽሐፉ እንዲህ አስፍሯል። በመጀመሪያ የደረሰው ጋዜጠኛ ሮቢንሰን ነው ወይ ብሎ ለጠየቀው ጥያቄ የአዎንታ መልስ ካገኘ በኋላ ማስታወሻ ደብተር የያዙት የጥያቄ ናዳ ሲያሽጎደጉዱበት፣ ባለ ካሜራዎች ደግሞ ፊቱ ላይ ብልጭ ድርግም እያደረጉ ፎቶ አነሱትም። በመጀመሪያ እፍረትና ግራ መጋባት ተደበላልቀው ተሰሙትና ጥያቄያቸውን ባጭሩ እየቋጨ ሊገላገላቸው ፈለገ። በኋላ ልብ ሲገዛ ኢትዮጵያ ድረስ ያስኬደው ዋና ምክንያት ጥቁሮች እንደ ማንኛውም ነጭ አሜሪካውያን በአየር መንገድ እና በረራ ችሎታ እንዳላቸው ለማሳመን መሆኑን አስታውሶ እነዚህም ጋዜጠኞች ጉዳዩን ለዓለም ማሳወቅ እንደሚችሉ በመገንዘብ ጥያቄያቸውን በትዕግስትና በማብራራት መለሰላቸው። ለጋዜጠኞቹ ጥያቄ ተገቢውን ምላሽ ከሰጠ በኋላ ሮቢንሰን ሌላ ፈጽሞ ያልጠበቀው ነገር ነበር የተመለከተው። ብዙ ሰዎች ስሙን ከፍ አድርገው እየጠሩ በሰልፍ ቆመው ይዘምራሉ። ትናንሽ የኢትዮጵያና የአሜሪካ ባንዲራዎች ይውለበለባሉ። ሮቢንሰን የሚያየውን ማመን አቅቶታል። እንኳን በውኑ በህልሙ እንኳን ያላሰበው የጀግና አቀባበል። ሮቢንሰን ሀገሩ ከተመለሰ በኋላ የጃንሆይን አደራ አልበላም። በየደረሰበት ስለ ፋሺስት ክፋትና ጭካኔ የአሜሪካ ሕዝብና መንግስት እንዲያውቅ ንግግሮችን ያደርግ ነበር። ስለ ኢትዮጵያ ሁኔታ በየጊዜው የሚወጡ ዜናዎችንም በንቃት ነበር የሚከታተለው። ጀግናው ልጃችን በመጨረሻም ኢትዮጵያን እናቱን መረጠ። ሮቢንሰን ኑሮውን በአሜሪካ ካደላደለ በኋላ ብዙ ምኞቶቹ መስመር መያዝ ጀምረዋል። የግሉን የአውሮፕላን ጥገናና በረራ ትምህርት ቤት ከፍቶ በጥሩ ሁኔታ እየሰራ ነው። ይህ በእንዲህ እንዳለ ከተስከጂ የመካኒክ ማሰልጠኛ ኢንስቲትዩት ያስተዳድርልን ጥያቄ መጥቶለታል። ሮቢንሰን በዚህ ጉዳይ ላይ እያሰበበት እያለ ሌላ ጥሪ ደረሰው። ከኢትዮጵያ ኢትዮጵያ ትፈልጋለች ተባለ። ጆን አላቅማማም። የኢትዮጵያን ጥሪ እጅ ነስቶ ተቀበለ። አሁን ግን ሮቢንሰን ብቻውን አይደለም ወደ ኢትዮጵያ የሚሄደው። ሌሎች ባለሙያዎችን ጨምሮ እንዲመጣ በታዘዘው መሰረት አምስት የበረራና የአውሮፕላን ጥገና ችሎታ ያላቸውን ጥቁር አሜሪካውያን አዘጋጅቷል። ወደ ኢትዮጵያ የሚደረገው ጉዞ ግን እጅግ አድካሚ ነበር። ከአሜሪካ እስከ እንግሊዝ በንግድ መርከብ፣ ከእንግሊዝ ሱዳን ድረስ በተቆራረጠ የአውሮፕላን በረራ፣ ከሱዳን አዲስ አበባ በወጉ ባልተሰራ ጥርጊያ መንገድ በአሮጌ መኪና እጅግ አድካሚና አስጨራሽ ጉዞ። ሮቢንሰን አዲስ አበባ ከደረሰ በኋላ ወጣቶችን በረራ የማሰልጠኑን ተግባር ተያያዘው። በጆን ሮቢንሰን ከሰለጠኑ አብራሪዎች መካከል የንጉሱ ልጅ የሐረሩ መስፍን ልዑል መኮንንና የመጀመሪያ የኢትዮጵያ የሴት አብራሪ ሙሉእመቤት እምሩ ይገኙበታል። የኢትዮጵያን አየር ኃይል በማቋቋም ስራ ውስጥ የኮሎኔል ጆን ቻርልስ ሮቢንሰን ሚና ቀላል የሚባል አልነበረም።
የበራሪው ክንፍ ለዘላለም ታጠፈ። የሮቢንሰን ፍጻሜ ድንገተኛና አሳዛኝ ነበር። የአሟሟቱን ሁኔታ ኮሎኔል አስፋው አየልኝ የኢትዮጵያ አየር ኃይል ታሪክ ከ1923 እስከ 1983 ዓ.ም በሚል ርዕስ ባዘጋጁት ዳጎስ ያለ መጽሐፍ እንዲህ ያስነብቡናል። ሮቢንሰን አስቸኳይ ነፍስ አድን ደም ናዝሪት ለማቀበል ከአዲስ አበባ ሲነሳ በቂ ፍጥነት ያልነበራት አውሮፕላን መሬት ከለቀቀች በኋላ ወድቃ በመከስከስ በእሳት ተቃጠለች። ሮቢንሰን ከአደጋው ሰውነቱ ተቃጥሎ ለጊዜው ቢተርፍም በሕክምና ላይ ሳለ ከዚህ ዓለም በሞት ተለየ። ቀብሩም አዲስ አበባ ጴጥሮስ ወጳውሎስ ቤተ ክርስቲያን ተፈጽሟል። የኮሎኔል ጆን ቻርልስ ሮቢንሰን The Brown Condor of Ethiopia ወይም የኢትዮጵያ ቡናማው ጆፌ ለኢትዮጵያ በጭንቋ ቀን የደረሰላት የክፉ ቀን ወዳጅ ነበር። ከዚህም በተጨማሪ አሁን ላይ የአገር ዋልታ የሆነውን የኢትዮጵያ አየር ኃይል መሰረት የጣለ የምንጊዜም ጀግናችን ነው። ኮሎኔል ጆን ቻርልስ ሮቢንሰን ሕይወቱ በፈተና ቢታጀብም ፈተናውን በራሱ ታግሎ ለስኬት የበቃ፣ ለጥቁሮች መብት መከበር የታገለ፣ በስተኋላም የተደላደለ ሕይወት የመሰረተ፣ ብዙ ወዳጆችና የሚወዳቸው ቤተሰቦች ያሉት ቢሆንም ከዚህ ሁሉ ነገሮች አስበልጦ መላው የዓለም ጥቁር ሕዝብ የተስፋይቱ ምድር ብሎ ለሚጠራት ኢትዮጵያ እውቀቱን፣ ጉልበቱን፣ ገንዘቡንና ሕይወቱን የከፈለ ጀግና ነው። መወለድ ቋንቋ ነው የሚለውን አባባልም በተግባር ያሳየ መመኪያችን ነው። የእኛ ትውልድ ከዚህ ጀግና ታሪክ ብዙ ነገር መማር ይችላል። የእኛ ትውልድ ከዚህ ጀግና ታሪክ የሚቀጥለው ትውልድ እንዲማርና ሀገራችንን እስከ መስዋዕትነት ስለማገልገሉ ሁሌም እንዲያከብረው ብሎም እንዲዘክረው ለክብሩ የሚመጥን የመታሰቢያ ሐውልት በመዲናችን አዲስ አበባ ሊያሰራለት ይገባል። የእኛ ትውልድ ባላደራህ ነውና የበፊቱን ጀግኖች እያከበረ ዛሬ ላይ ለነገው ትውልድ መመኪያ የሚሆን ሌላ የጀግንነት ታሪክ ለመስራት ኃላፊነት ተረክቦ ከልቡ እየሰራ ያለ ትውልድ ነው። ዘላለማዊ ክብርና ሞገስ ለኢትዮጵያ ነጻነት ሰማዕታትና ለተስፋይቱ ምድር ኢትዮጵያችን። መረጃውን ለማጠናከር ደራሲ በዙ ተሰማ ስለ ጆን ቻርልስ ሮቢንሰን የሕይወት ታሪክ ያሰናዳውን የሁለት ሀገር ጀግና የተሰኘ መጽሐፍና ኮሎኔል አስፋው አየልኝ ያሳተመውን የኢትዮጵያ አየር ኃይል ታሪክ ከ1923 እስከ 1983 ዓ.ም የተሰኘ መጽሐፍ በዋቢነት ተጠቅመናል። መልካም ጊዜ ተመኘን።